ሁላችሁም እንደምትገነዘቡት በአሁኑ ጊዜ፣ በአሁኑ ወቅት አየር መንገዳችን በከፍተኛ ለውጥና እድገት ውስጥ ያለው ተቋም ነው። ዛሬ የምትመረቁት ልጆች በጣም በከፍተኛ የለውጥ ጎዳናና የእድገት ጎዳና ውስጥ ያለው ተቋም ነው የተቀላቀላችሁትና በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ። እዚህ graduation ላይ ብዙ ጊዜ አልተገኘሁም። ዛሬ ግን ከሩቅ ቦታ መጥቼ መገኘት የፈለግኩት እንደናንተ አይነት ብሩህ አእምሮ ያለው፣ በጣም በእውቀት በዚህ እድሜ የተካናችሁት፣ ይሄን ያክል ወጣት ሰብስቦ ማግኘት እድለኝነት ስለሆነ ነው እናንተ ፊት የቆምኩኝና በድጋሜ እንኳን ደስ አላችሁ። አየር መንገዳችን ሶስት ቢያንስ ዋና ዋና pillar ኦችን ይዞ ነው አሁን በከፍተኛ ለውጥ ውስጥ የሚገኘው። አንደኛውና ዋነኛው አንድን ተቋም ተቋም የሚያሰኘው የሰው ልጅ ነው። ቴክኖሎጂን የፈጠረው የሰው ልጅ ነው። የአማረ ህንፃ የሚገነባው የሰው ልጅ ነው። አውሮፕላን እንዲበር innovate ያደረገው የሰው ልጅ ነው። የትኛውም ተቋም ትክክለኛና ቀጣይ ያለው እድገት ከፈለገ የሰው ኃይል ላይ ነው ማምረት ትኩረት ማድረግ ያለበት። ለዚህ ነው በርካታ ከአገሪቷ ጫፍ ጫፍ በጣም በእውቀታቸው፣ በትምህርታቸው፣ በጤንነታቸው ሙሉ የሆኑትን ወጣቶች በገፍ አሰልጥነን የራሳችን ፍላጎት አሟልተን የሚፈልጉ ወዳጅ ሀገሮችም ካሉ ደግሞ ዜጎቻችን እውቀታችንን በዓለም ማስፋት አለብን ብለን እየሰራን ያለ ነው። ዛሬም የምትመረቁት ወጣቶች የዚሁ የለውጥና የሪፎርም አካል ናቸው። ለዛ ነው የሰው ልጅ፣ የሰው እውቀት፣ የሰው ልምድ ነው ተቋምን የሚያሳድገው። ህንፃ ብቻው ምንም አይሰራም። ትጥቅ ብቻው ምንም አይሰራም። አንዱ pillar እንደ pillar ወስደን እየሰራንበት ያለ ነው የሰው ኃይል human capital ማደግ አለበት። ምን ማለት ነው የሰው human capital ስንል? በሁለት ነገር፣ አንደኛ ስለሚሰራበት ተቋም፣ ስለ ሀገሩ፣ ስለ ህዝቡ ጠንቅቆ የሚያውቅ፣ በተለይ የአየር መንገድን value የሚረዳ፣ የሚያውቅ፣ የሚተገብር self discipline የሆነ ሰው ማለት ነው። በሁለተኛ ደረጃ ሙያውን ጠንቅቆ የሚያውቅ ማለት ነው። የሚያውቅ ብቻ ሳይሆን የሚያሳድግ ማለት ነው። Technician ከሆነ ዛሬ ከእናንተ የሚጠበቀው ብሎክ አምጥቶ ብሎክ ቀይሮ የሆነ ችግር ሲፈጠር እሱን ፈቶ የሚቀመጥ technician አይደለም። ከእናንተ የምንጠብቀው reverse engineering የሚሰራ፣ innovate የሚያደርግ፣ የሚፈጥር ዜጋ ነው የሚፈለገው። እንደ ኢትዮጵያ አቪዬሽን ኢንዱስትሪ አያያዛችን፣ አጀማመራችን ዛሬ በየዓለም corner ሄደን single spare እና አውሮፕላን የምንለምን ሰዎች አልነበርንም። ወድቀን ወደ ኋላ ስለቀረን ነው። አውሮፕላን በሰማይ የሚበር ወደ ኢትዮጵያ የገባው በ1921፣ imagine አርጉ፣ ሐምሌ 12 1921 ዓመተ ምህረት ነው። ከዛ ጊዜ ጀምሮ ብንመራመር፣ ብንሰራ፣ ብንተጋ ዛሬ ልመና አንዞርም። ለዚህ ነው ቁጭት ሊኖራችሁ ይገባል ዛሬ የተመረቃችሁት ሌሎችም staff ኦች። ለዛ ነው due attention ሰጥተን ለሰው human capital እያሰለጠን ያለ ነው። ይሄንን በደንብ መያዝ አለባችሁ ለማለት ነው። ሁለተኛው መሰረተ ልማት ነው። መሰረተ ልማት ወሳኝ ነው ለአንድ company፣ ለአንድ ኩባንያ፣ ለአንድ ተቋም መስፋፋት ለዛ ኩባንያ አሰራርና ስርዓት የሚያስፈልግ መሰረተ ልማት በጣም ወሳኝ ነው። በቅርብ ጊዜ እንኳን ያስመረቅነው እድለኞች ናቸው ያልኩት የ maintenance፣ spare maintenance በርካታ መሰረተ ልማቶች እየተገነቡ ነው ያሉት። ይሄንን የምትሞሉት ባዶ ቤት እንዳይሆን በእውቀት እንዲሞላ የምታደርጉት እናንተ ናችሁ። እሱ ብቻ አይደለም። በቅርብ ቀን ምናልባትም ከአንድ ወር በኋላ ከዓለም ካሉት ኤርፖርቶች የሚያወዳድረን ወይም የምንበልጥበት mega airport በቢሾፍቱ ከተማ እንጀምራለን። እንኳን ደስ አላችሁ። ይህንን የምትመሩት የምትሰሩበት ተወደደም ተጠላም እናንተ ናችሁ። Biologically እዚህ ያለው ሰው አይደለም፣ እዚህ ያለው አመራር አይደለም። ይሄንን የምትመሩት የምትሰሩበት ሀገሪቷን የምታሳድጉበት እናንተ ናችሁ። ለዚህም ራሳችሁን ማዘጋጀት አለባችሁ። ራሳችሁን ማዘጋጀት አለባችሁ። ሶስተኛ በርካታ fleet ኦቻችንን አዘናል። የሚቀጥሉት 5-6 ዓመት ውስጥ በርካታ አዲስ አውሮፕላኖች ይገባሉ። ይሄን አውሮፕላን የምትጠግኑት የምትበሩት እናንተ ናችሁ። ለዚህም ራሳችሁን ማዘጋጀት አለባችሁ። በሶስቱ ዋና ዋና ነገር አየር መንገዳችን በከፍተኛ ለውጥና እድገት ውስጥ እንደሆነ እንድታቁ እንድትረዱ፣ ልጆች ስለሆናችሁ፣ ወጣት ስለሆናችሁ፣ ብሩህ አእምሮ ስላላችሁ ይሄንን አስባችሁ እድገታችሁን ሙያችሁን የማሳደግ ስራ ላይ በጣም እንድትበረቱ አደራ ለማለት እፈልጋለሁ። ሁለተኛው ሀገራችን ኢትዮጵያ የማንሰራራት ዘመን ላይ ነው ያለችው። የማንሰራራት ዘመን በቀደም mega ፕሮጀክታችን አባይ ህዳሴ ሲመረቅ አይታችኋል? ያላየ ሰው አለ? ደስ አይልም? አጨብጭቡ። ራሱ በራሳችን ገንዘብ፣ በራሳችን ጉልበት፣ በራሳችን እውቀት በመሰረቱ የአገሪቷን የኢኮኖሚ ማህበራዊ ሁኔታን የቀየረ፣ የ regional ወይም የቀጠና ሁኔታን የቀየረ፣ ምናልባትም ሞባይል እጃችሁ ላይ ስለሆነ ምን ሲባል እንደነበረ እንዴት እንደሆነ ታውቃላችሁ። ከብዙ ፈተናዎች በኋላ አስመርቀናል። እሱ ብቻ አይደለም። ቅድም እንዳልኳችሁ ኢትዮጵያ ያወጀቻቸው በሚቀጥሉ 5-6 ዓመት ውስጥ በመሰረቱ የሀገራችንን ገጽታ የሚቀይሩ ትላልቅ ፕሮጀክቶች አሉ። ይሄን አየር መንገድ እንደ አየር መንገድ፣ ቴሌ እንደ ቴሌ፣ መብራት ኃይል፣ ባንክ፣ ሌሎችም ተቋማት ተደምሮ ነው እነኚህን ልማት ከግብ የምናደርሰው። So ለዚህም ራሳችሁን aware መሆን፣ ምን እየሆነ ነው በሀገሪቷ ውስጥ የሚለውን በዚህ እድሜያችሁ ማወቅ አለባችሁ። ሰው የሚነግራችሁ፣ social media የሚነግራችሁ አይደለም። በተጨባጭ መሬት ላይ ያለውን ነገር ማሰብ፣ ማየት፣ መገንዘብ፣ ማስገንዘብ፣ ለዚህ ደግሞ መትጋት። ራሻኖች አንድ አባባል አላቸው። ወደ ወታደር ልውሰዳችሁ። ወታደር ሆኖ ሲቀጠር ጄኔራል እሆናለሁ ብሎ የማይመኝ እንደ ወታደር አትቅጠረው ይላሉ። ሲቀጠር ገና ሲቀጠር ጄኔራል እሆናለሁ የማይል ወታደር እንደ ወታደር አትቅጠረው ይላሉ። ወደ ሲቪል ልመልሳችሁ። እናንተ ደግሞ መቼም የዚህ ተቋም፣ የዚህ ድርጅት፣ የዚህ company የመጨረሻው CEO ነው። ቢያንስ ቢያንስ በእውቀት፣ በዲሲፕሊን፣ በልምድ ራሴ ላይ ሰርቼ የዚህ ድርጅት CEO ሆናለሁ የማይል ሰው ካለ አቁሟል፣ አብቅቶለታል። Aviation training, aviation technology non stopping business፣ መቼም የማይቆም ነው። መሰረታዊ እውቀት ነው ያገኛችሁ። ቴክኖሎጂ እያደገ ነው። ገና ብዙ ያላወቃችሁት ነገር አለ። ገና ያልተማራችሁት ነገር አለ። ታውቃላችሁ ቴክኒሻኖች በየደረጃ የሚሰጡ ስልጠናዎች። ለዚህ ራሳችሁን ማዘጋጀት፣ basic አግኝቻለሁ፣ ነገር ግን ደግሞ ከዚህ በኋላ ራሴን የማብቃት የኔ ፈንታ ነው፣ የኔ ነው ብላችሁ ራሳችሁ ላይ እንድትሰሩ፣ በቴክኒሻኖች በጥገና እኔ ጠግኜ በቃ በቃኝ ይበቃኛል የሚል ሳይሆን ሌላ dimension ማየት አለባችሁ። ተቋሙን እመራለሁ፣ ተቋሙን አሳድጋለሁ፣ የኔ ኃላፊነት ነው የሚልም ጭምር ራሳችሁን እንድታዘጋጁ በታላቅ አክብሮት እጠይቃለሁ። ከዚህ በተጨማሪ ይሄ የእናንተ የዛሬ ስልጠና ተከታታይ ስልጠናዎች የሚደረጉት በከፍተኛ የተቋሙና የተቋሙ አመራር ልፋት ነው። አካዳሚ፣ አጠቃላይ የድርጅቱ executive management ለዚህ በጣም በርካታ staff ኦች ለፍቷል፣ እናንተን ለማሰልጠን፣ ለማብቃት፣ ለዛሬ ለማድረስ። So ለነኚህም ከፍተኛ የሆነ ምስጋና ማቅረብ እፈልጋለሁ። በመጨረሻ በድጋሜ ተመራቂዎች፣ የተመራቂ ቤተሰቦች፣ እንኳን ደስ አላችሁ እያልኩኝ ይሄን ዕለት ደግሞ enjoy አድርጉ። የዛሬው ምረቃ ቀን ተመልሳ አትገኝም። ስለዚህ enjoy አድርጉ፣ በደንብ ተደሰቱ። አመሰግናለሁ። በርቱ።